ዘኪያከ ኀርየ ክርስቶስ አባ አቡነ አቡነ ማትያስ ዘኪያከ ኀርየ ክርስቶስ ጸልይ በእንቲአነ ይጉየዩ ጸርነ ይትኀፈሩ ጸላእትነ። ጸልይ በእንቲአነ ይጉየዩ ጸርነ ይትኀፈሩ ጸላእትነ። አባ አቡነ አቡነ ማትያስ ዘኪያከ ኀርየ ክርስቶስ አባ አቡነ አቡነ ማትያስ ዘኪያከ ኀርየ ጸልይ በእንቲአነ ይጉየዩ ጸርነ ይትኀፈሩ ጸላእትነ። ጸልይ በእንቲአነ ይጉየዩ ጸርነ ይትኀፈሩ።
እጅግ እናመሰግናለን። የቀጨኔ ደብረ ሰላም ቅዱስ መድኃኔ ዓለም ቤተ ክርስቲያን ሊቃውንት እጅግ እናመሰግናለን። አባ አቡነ አቡነ ማትያስ ዘኪያከ ኀርየ እግዚአብሔር ጸልይ በእንቲአነ ይጉየዩ ጸርነ ወይትኀፈሩ ጸላእትነ ሲሉ ነው መልእክታቸው ያስተላለፉት። እንግዲህ ሊቃውንተ ቤተ ክርስቲያን ቀጨኔ ማለት ዛሬ ሳስበው 113 ዓመት ያደረገ አረጋዊ ወይም ሽማግሌ ነው። ዘመኑም የተመሰረተው በ1903 በልጅ ኢያሱ እስካሁን ድረስ ከዚያን ጊዜ ጀምሮ እስካሁን ያለው ለ24 ሰዓታት ቃለ እግዚአብሔር የማይቋረጥበት ሁል ጊዜ በማገልገል የሚገኙ ሊቃውንት የኔታ ሐረገ ወይንም አጽም ያረፈበት ቦታ ነውና ቅዱስ ቦታ ነው። ቅዱስ አባታችንን እንዲቀበሉ ሲጋበዙ መምሪያው ወይም ብፁዕ አባታችን አቡነ አብርሃም ይህንን ታሪክ መሰረት አድርገው የሰጧቸው እጅግ ደስ ብሎናል። እንኳን ደስ አላችሁ። ከዚህ በመቀጠል አሁንም የዚህ ምንጭ ተከታይ የዚህ ምንጭ የፈለቁ ልጆቻችን የሰንበት ትምህርት ቤት የቀጨኔ መድኃኔ ዓለም ሰንበት ትምህርት ቤት መዘምራን አጠር ያለ መዝሙር ያቀርባሉ። በመጨረሻ በአጠቃላይ በሰሜንም በምዕራብም በደቡብም በምስራቅም ያሉ አሁን ወቅቱ የመስቀል ጥላ ስለሆነ አጠቃላይ የሰንበት ትምህርት ቤት አባላት ለዚህ ግቢ የሚበቁ ተለክተው የመጡ ስለሆነ በዚህ ደረጃም የሰንበት ትምህርት ቤቶች ማደራጃ መምሪያም እጅግ እናመሰግናለን። በማጠቃለያ ማትያስ ግሩም በመንፈስ ቅዱስ ፍቱን መዓዛ ቅዳሴከ ጥዑም ነዓ ነዓ ማእከሌነ ቁም የሚለውን ማጠቃለያ ያደርጋሉ። አሁን ወደ ቃለ እግዚአብሔር።